ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ ልጄ ኬክ ስለፈለገች የሎሚ ኬክ እንሰራለን። እዚህ ጋር መጀመሪያ እንቁላል አደርጋለሁ። እንደምንፈልገው መጠን ነው። ሶስት እንቁላል ይበቃኛል። እሱን እንጨምራለን። እሱን እየመታሁኝ እዚህ ጋር ሎሚ አለኝ፣ ፈቅፍቄዋለሁኝ። እሱን ፍቅፋቂን እዚህ ጋር ጨምርበታለሁ። በዚህ መልኩ ቀጥዬ ደግሞ ስኳር ነው የማደርግበት። ስኳሩ ቀጥዬ ደግሞ እዚህ ጋር ቅቤ አለኝ። እዚህ ጋር የገበታ ቅቤ ነው ያለኝ። እሱን ጨምርበታለሁ። ከዛ ደግሞ ወተት በግምት የሚበቃኝ ብዬ የማስበው ይህን ያክል ወተት አደርግበታለሁ። አሁን ደግሞ ዱቄት ነው የማደርግበት። እዚህ ጋር ዱቄትን እየነፋሁኝ አደርግበታለሁ። ይበቃኛል ያህል። እያማሰልኩኝ ውፍረትና ቅጥነቱን እናያለን። ትንሽ ቀጠን ስላለበት ትንሽ ዱቄት ጨምርበታለሁ። ከፓንኬክ ትንሽ ወፈር ያለ ቢሆን ቆንጆ ይሆናል እሱ። ይኸው ውፍረቱ ለእኔ በዚህ መልኩ ይበቃኛል። አሁን ደግሞ እዚህ ጋር powder ነው የማደርግበት። እዚህ ጋር ደግሞ ቫኒላ አለኝ። ትንሽ ይበቃዋል ሽታ። ውፍረቱ በዚህ መልኩ ይሄ ቆንጆ ነው። አሁን በመጥበሻ ስለሆነ የምሰራው መጥበሻ ላይ ገልብጬ አብረን እናየዋለን ማለት ነው። ይሄ መጥበሻዬን በዚህ መልኩ አዘጋጅቼዋለሁ። እዚህ ጋር የገበታ ቅቤ ቀባል። እንደዚህ እንገለብጥና እንደዚህ እየበሰለ ደግሞ እናየዋለን። እኮ በአናቱ ላይ የገበታ ቅቤ ነው ትንሽ ማድረግበት። ኬካችን በዚህ መልኩ በስሏል። እስኪ ማንም check እናድርግ እስኪ። በስሏል፣ ምንም ነገር የለውም። ይህን ይመስላል። አሁን ደግሞ እናወጣውና እናየዋለን። ኬካችን በዚህ መልኩ ወጥቷል። አሁን ደግሞ ትንሽ ስኳር ላድርግበት። የተፈጨ ስኳር አለኝ እዚህ ጋር። እስቲ አሁን ደግሞ ቆርሰን እንየው። ግን ቢቀዘቅዝ ነው ጥሩ የሚሆነው። ይኸው ይሄንን ይመስላል። በዚህ መልኩ አልቋል። በቃ soft የሆነ ነው የሆነው። በጣም እናመሰግናለን ስለተከታተላችሁን። እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እንገናኝ። Bye bye።